ሰላም ሰላም፣ ጤና ይስጥልን። ዛሬ ሐምሌ 28 2017 ዓ.ም የዕለቱን አዳዲስ መረጃ ወደ እናንተ ማደርስ ይሆናል። አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። በዝርዝር ወደምናየው መረጃ እናልፋለን ማለት ነው። በሰሜን ሸዋ ዞን ጽንፈኛው ቡድን የመንግስት የሰላምን ጥሪ ተቀብሎ እጅ እየሰጠ እንደሚገኝ ተናግረዋል። እንዲሁም በአዊ ብሔረሰብ አስተዳደርም በተመሳሳይ ጫካ የነበሩ የፋኖ አባላትም በዚህ መልኩ የመንግስትን የሰላም ጥሪ እየተቀበሉ ያሉ አሉ ማለት ነው። እንዲሁ ሌላኛው መረጃ ስናልፍ ደግሞ በኦነግ ሸኔ ላይ የመከላከያ ኃይል በተጠና መንገድ የማያዳግም እርምጃ ወስዷል ማለት ነው። ወደ ሌላኛው አሁን መረጃ ስናልፍ በጣም በሚያሳዝን መልኩ ማለት ነው ዛሬ እንግዲህ IOM ዓለም አቀፍ የስደተኞች ድርጅት እንዳወጣው ከሆነ 154 ኢትዮጵያውያን ዜጎች አሳፍራ ስትሄድ የነበረች አንዲት ጀልባ ማለት ነው እንግዲህ ውቅያኖስ ላይ መስጠሟን ተናግረዋል። እንግዲህ እጅግ የሚያሳዝንና ልብ የሚሰብር ነገር ነው። በጣም አሳዛኝ ነው። እነዚህ ወጣቶች እንግዲህ በባህር ቀርተዋል ማለት ነው። እንግዲህ መጽናናት ለቤት ለዘመዶቻችሁ ይሁን። በዝርዝር ወደምናየው መረጃ ስናልፍ እንግዲህ በሰሜን ሸዋ ዞን መራቤቴ ወረዳ ታች ቤቴ ንዑስ ወረዳ በፕሮፓጋንዳ ተሰብከው ጫካ ገብተው የነበሩ ጽንፈኛው ቡድን አባላት በየዕለቱ የመንግስትን የሰላም ጥሪ በመቀበል ላይ መሆናቸውን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ ተናግረዋል። አየር ወለድ ክፍለ ጦሩ አዛዥ ዛሬም 79 የጽንፈኛው አባላት ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ በመቀበል ለአየር ወለዱ ሰራዊት እጅ መስጠታቸውን በመግለጽ ለዚህ ሰላማዊ ስኬት መሳካት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የመራቤቴ ህዝቦችና የጥምር ጦሩ ከሰራዊት ጋር በመሆን ያበረከቱት አስተዋጽኦ ሰፊ ነው ሲሉም አክለዋል ማለት ነው። ኮሎኔል ማቴዎስ አሁንም በጫካ ለሚገኙ የቡድኑ አባላት ኢትዮጵያውያን ወንድሞቻችን ናችሁ፣ ኑ የሀገርን ሰላም በማስፈን ኢትዮጵያን እንገንባ፣ ልዩነታችንን በሰላማዊና በሰለጠነ መንገድ በመፍታት እንለማመድ በማለት መልእክቶቻቸውን አስተላልፈዋል ማለት ነው። አየር ወለድ ክፍለ ጦር ዘመቻ ኃላፊ ሌተናል ኮሎኔል መኩሪያ ሙሉነህ በበኩላቸው የመንግስትን የሰላም ጥሪ በመቀበል እጃቸውን ለሰጡ ለታጣቂ ኃይሎች በሙሉ ሰራዊቱ በክብር በመቀበል ወደ ቤተሰቦቻቸው እንዲቀላቀሉ አስፈላጊውን ድጋፍና አስፈላጊውን ጥበቃ እንዲሁም ትብብር እያደረገ ይገኛል ብለዋል ማለት ነው። እጅግ የሚበረታታና ደስ የሚል ነገር ነው። ሌሎቻችሁም በተመሳሳይ መልኩ እንግዲህ የመንግስትን የሰላም ጥሪ ተቀብላችሁ ለህዝባችን ሰላምና ደህንነት ሲባል መጣችሁ ልዩነቶችን በጠረጴዛ ዙሪያ ለመፍታት እንድትችሉን ዛሬም ያው ጥሪያችንን እያቀረብን እንገኛለን። ወደ ሌላኛው መረጃ በተመሳሳይ ስናልፍ አሁንም በተሳሳተ መንገድ ወደ ጫካ ገብተው የነበሩ የታጠቁ ኃይሎች እንግዲህ የሰላም ጥሪውን ተቀብለው መግባታቸውንም ያው የብሔረሰብ አስተዳደር ተናግሯል ማለት ነው። በአዊ ብሔረሰብ አስተዳደር ጓጓ ወረዳ በቦኮና በመሰለና በአወራ ቀበሌዎች ዙሪያ ጫካ የነበሩ የታጠቁ ኃይሎች የመንግስትን የሰላም ጥሪ ተቀብለው ከነሙሉ ትጥቃቸው መግባታቸውን እንደዚሁም ገልጸዋል ማለት ነው። ይህም በጣም ሊደገፍና ሊበረታታ የሚገባው ነው። ሰላም ከምንጊዜውም በላይ ለህዝባችን ያስፈልጋል ማለት ነው። በተመሳሳይ መንገድ ወደ ጫካ ገብተው የነበሩ የታጠቁ ኃይሎች የጓጓ ወረዳ ኮር አመራሮችና የጸጥታ አመራሮች እንዲሁም የሀገር ሽማግሌዎች ከህግ ማስከበር ጎን ለጎን በሰላም ዙሪያ በተሰራው ስራ የሰላም ጥሪውን ተቀብለዋል ማለት ነው። እናመሰግናለን። የጓጓ ወረዳ ዋና አስተዳዳሪ አቶ ሰለሞን ቦጋለን ጨምሮ ሌሎች የወረዳው ኮር አመራሮችና የጸጥታ አመራሮች እንዲሁም የአካባቢው ሽማግሌዎች አቀባበል አድርገውላችኋል ማለት ነው። እንዲሁም የሬጅመንቱ በአሸባሪው ኦነግ ሸኔ ቡድን ላይ እርምጃ መውሰዱ እንግዲህ መረጃዎቹ እየወጡ ይገኛል ማለት ነው። የማዕከላዊ ዕዝ አይበገሬ ክፍለ ጦር ሬጅመንት በምዕራብ ሸዋ ዞን ቶሌ ወረዳ ጉለሌ ቀበሌ በአሸባሪ ቡድን ላይ በወሰደው የተጠና እርምጃ የጥፋቱን ቡድን በመደምሰስ የተለያዩ መሳሪያዎችንና ተተኳሾችን በቁጥጥር ስር አውሏል ማለት ነው። የሬጅመንቱ አዛዥ የሻምበል ምስጋናው ተሾመ የሬጅመንቱ ሰራዊት በየጊዜው የሚያደርጋቸውን የተቀናጀ ዘመቻ በዘራፊ ቡድን ላይ ከፍተኛ ኪሳራ እያደረሰ መምጣቱን ተናግረዋል ማለት ነው። እንግዲህ ክብር ለሀገር መከላከያ ሰራዊት እያልን ሰላም አሁንም ለሀገራችንና ለሕዝባችን ይሁን። ሰላም ለኢትዮጵያ ይሁን። ደግሞ ወደ ሌላኛው መረጃ ስናልፍ ዛሬ በጣም የሚያሳዝን መረጃ ነው እንግዲህ እየወጣው በጣም ልብ የሚሰብር ነው። እንግዲህ ሀገራችን ላይ ባለው አለመረጋጋት ምክንያት ብዙ ወጣቶች ያው አገር ላይ ሰርቶ መለወጥ እንደማይቻል በመገንዘብ ማለት ነው እንግዲህ ያው በባህር እየሰጠሙ እየቀሩ ነው ማለት ነው። እንግዲህ ስንት የተማረ ስራ አጥ ባለበት ሀገር ያው እንግዲህ ሰላም አጥተን መስራት አለመቻል ነው ያው ወደ ስደት የሚዳርገን። ለዚህም እንግዲህ ሰለባ የሆኑ 154 ሰዎች ዛሬ እንግዲህ IOM እንዳወጣው ከሆነ በስደት ላይ ያሉ እንግዲህ መስጠማቸውን ነው የተናገረ። 68 ኢትዮጵያውያን ስደተኞች በጀልባ መስጠም አደጋ ሕይወታቸው ማለፉ ተገልጿል። በየመን አብያን ግዛት ስደተኞችን የጫነች ጀልባ በውስጧም ቢያንስ 68 ስደተኞች መሞታቸውንና 74 ስደተኞች ደግሞ የደረሱበት እንደማይታወቅ የዓለም አቀፉ የስደተኞች ድርጅት IOM አስታውቋል ማለት ነው። የየመን የድርጅቱ ተወካይ አብዱ ሳቶር ኢሶቭ ለአሶሲዬትድ ፕሬስ በሰጡት ቃል በጀልባዋ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን እንደነበሩም ተናግረዋል ማለት ነው። ኦሴፍ በሰጡት ቃል ካንፋር በተባለ አካባቢ 54 ስደተኞች አስከሬን በውቅያኖስ ዳር የተለያየ ቦታ ወድቆ መገኘቱን፣ በሌላ ቦታ ደግሞ የተገኘ 14 አስከሬን ወደ ሆስፒታል መላኩን ተናግረዋል። 12 ሰዎች ደግሞ በሕይወት መትረፋቸው ተመላክቷል ማለት ነው። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋ የደረሰባቸው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረ